ከስዊዘርላንድ ጄኔቫ ነው የመጣሁት። ጠቅላይ ሚኒስትራችን ለዲያስፖራ ላሉ ሰዎች፣ ትውልደ ኢትዮጵያውያኖች በሰጡት ጥሪ መሰረት እኛም በአሁኑ በረመዳኑ ሙስሊሞች የጠቅላይ ሚኒስትራችንን ጥሪ ተቀብለን ያው ወደ ሀገር ገብተናል። ቁርጠኝነቱ ሙሉ ለሙሉ ነው ማለት 100% ማለት እችላለሁ። አሁንም ያው በአማራና በአፋር ክልል የተጎዱ ወገኖቻችን የፈረሱ ትምህርት ቤቶችን በተመለከተ ደካማ እናቶች እዛ አካባቢ ላይ አስፈላጊውን ድጋፍ አድርገን ትምህርት ቤቶች እንዲሰሩ አሁንም ወደፊት ከኛ የሚጠበቀው ከዲያስፖራ የሚጠበቀውን ሁሉ ለማድረግ ዝግጁ ነን እኛ።
የመጣሁትም ከሀገር አሜሪካ ከዲሲ ነው። ያለንን በማካፈል በገንዘብም በሀሳብም ደረጃ ባለን በዱዓም ጭምር ሀገራችንን እንድትታደግ ያው ከመንግስታችን ጎን ከህዝቡ ጋር ሆነን በኢትዮጵያ ላይ የሚደረገው ጫና እንዳይኖር እንድነሳልን ያ ድምጻችንን በማሰማት ተጽዕኖ እንፈጥራለን ማለት ነው።
የመጣሁት አሁን ከኢራቅ ነው። የምሰራው ግን በተለያየ ሀገር ነው። እያንዳንዱ ሰው ባለው አጋጣሚ አምባሳደር ሆኖ ለሀገሩ፣ ለወገኑ፣ ለሕዝቡ እውነትን በማስረዳት ትክክለኛውን በማድረግ የሕዝቡ ሕይወት እንዲቀየር፣ አገር ሰላም እንዲሆን እውነቱን በማስረዳት እያንዳንዱ ሰው ይሄን ያደርጋል ብዬ ገምታለሁ። እኔ በአጋጣሚ ሙያዬና ልምዴ የተፈናቀለ ሰው ማቋቋም ነው የምሰራ የነበረው። በ UN በ NGO ዎች ውስጥ ሲሰራ ቆይቻለሁ። የምሰራውም እንደዛ ነው። አሁን ደግሞ እዚህ ሲሰራ እነዚህ ያለነው ሁነን ተነጋግረን የምንችለውን የተፈናቀሉትን ማቋቋም፣ የሞቱት ሞተዋል መቼም አላህ ይርሃማቸው፣ ያሉትን ግን አቋቁሞ እንደገና ሰው ሆነው ኑሯቸው ተስተካክሎ እንዲኖሩ የነበሩበትን ኑሮ እንዲኖሩ የማድረግ ግዴታ አለበት ሁሉም ሰው።
ያው በፊት ጀምሮ እኛ አሁን ለምሳሌ ጦርነት ለነበረበት አካባቢ፣ መፈናቀል ለነበረበት አካባቢ እየረዳንም እያስረዳንም እያስተባበርንም ነበር እስከዛሬ የነበረው። አሁንም ይቀጥላል ያ ተግባራችን።
ይሄ ዲያስፖራ ሌላ ሀገር የለውም። በነገራችን ላይ የመካከለኛው ምስራቅ ዲያስፖራ እንደው ዲያስፖራ ይባል እንጂ መልሶ መቀበሪያዬ ሀገሬ ናት የሚል ዲያስፖራ ነው። ሌላ የተመቻቸ ሀገር አለኝ በዛው እዛው እኖራለሁ የሚል አይነት ዲያስፖራ አይደለም። ሁሉም የሆነ ነገር ሰርቶ ወደ ሀገሩ የሚመለስ ነው፣ ለራሱ እንኳን ማለት ነው። ማንኛውም አይነት ሀገራዊ ጥሪ ሀገር አቋሟን አስተካክላ ጥሪ ታደርግለት ዲያስፖራ ወደኋላ የሚል አይነት ዲያስፖራ አይደለም።
ተመልሰናል። የተወደዳችሁ እዚሁ ጉዳይ ላይ እንቆያለን። በጉዳዩ ዙሪያ ተጨማሪ ሀሳቦችን እንዲያጋሩን እንግዳ ጋብዘናል። እንግዳችን የዲያስፖራ አባል የሆኑት አቶ ያሲን ሳላህ አብዱረህማን በማለዳ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት እናመሰግናለን።
እኔም በጣም ጥሪያችሁ አክብራችሁ ስለጠራችሁን በጣም አመሰግናለሁ።
እሺ፣ እናመሰግናለን። ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር እንግዲህ ተጀምሯል። እስከ ግንቦት 3 ድረስ ይቀጥላል። ይህ ፕሮግራም እንዴት አገኙት? ፋይዳው ምንድን ነው ይላሉ?
ዋናው ፋይዳው በጣም ጥሩ ሀሳብ ነው። ህዝብ ለህዝብ ያገናኛል፣ አገርም ያስተዋውቃል። ብዙ ርቆ የነበረ ሰው ያገናኛል ማለት ነው። እኔ እንደማየው ደግሞ ጥሩ ሀሳብ ነው። እኔም ደግፈዋለሁ። ለዛ ብዬም አሁን ይኸው እዚህ ከህዝቤ ሀገሬ የተወለድኩበት መገኘቴ በጣም ደስ ይለኛል።
በውጭ ሀገር ኢትዮጵያን የተመለከቱ ጫናዎች በተለያየ ጊዜና አጋጣሚ እየተደረጉብን እያየን ነው። ዲያስፖራው ማህበረሰብ ደግሞ በአንድም በሌላ መንገድ አንድነቱን አጠናክሮ በመቀጠሉ የተለያዩ ለውጦች መጥተዋል። የ No More እንቅስቃሴ ወይም እምቢ ለሀገሬ እንቅስቃሴ አይነትን ማንሳት እንችላለን። HR 6600 እና S 3199ንም ጨምሮ ረቂቅ ህጎቹ ለጊዜውም ቢሆን እንዲታገዱ አድርጓል። ያ ብሎ ማለት ግን ነገ ከነገ በኋላ ይህን ጉዳይ አይቀሰቅሱትም ማለት ደግሞ አይደለም እና እንደዚህ ያሉ ህብረት በጋራ የመቆምና አንድነቱን አጠናክሮ ኢትዮጵያ ላይ እየተደረገ ያለውን የምዕራቡን ዓለም ጫና በመመከት ረገድስ ምን ይጠበቃል?
Well፣ እሱ ዋናው ነገሩ እና አላማው ፍቅርና ሰላም ነው። ፍቅርና ሰላም ከሌለ ሀገሩም ሕዝቡም ተረጋግቶ መኖር ሊችል አይችልም። ስለዚህ ከአላህ እኛ የምንጠብቀው ሰላምና ፍቅር አገሪቱ ወርዶ በሰላም እንድትኖር፣ ኢትዮጵያ ከብራ ጸንታ ልጆቿን አቅፋ እንድትኖር አላህ ይጠብቅልን። ምኞቴን ይሄ ነው።
ዲያስፖራው እዚህ በኢትዮጵያ በሚያደርገው ቆይታ ምን አይነት ነገር ይጠበቅበታል?
ዲያስፖራው ያው በተለያየ angle በየምኞቱ ሰው ነው የሚመጣው። የሚሳካለት ሰው አለ፣ የማይሳካም አለ። ያው ሁሉ ነገር መሆን አለበት ብሎ ሰው እንትን መጨነቅ የለበትም። በሀገሪቱ ያለው ሕጉ ያለም ሰላሙም ተከታትሎ የሚገባውን አሟልቶ ከሄደ ስኬታማ ሳይሆን አይቀርም እላለሁ እኔ። እኔም ለራሴ ዲያስፖራ ነኝ፣ investor ነኝ። ትንሽ አሁንም የሆነ ችግር አለ። ሂጄ እስኪ ባህር ዳርና ጎንደር መወያይበት ጉዳይ አለኝ። ለብዙ ዓመት በእርሻ የተሰማራ ሰው ነኝ። ደግሞ economically እና politically አብረው parallel ስለሚሄድ የነበረው ትንሽ የሀገሪቱ መወዛገብ በእርሻ ልማት ብዙ ስኬት አላመጣንም ብዬ አምናለሁ እኔ። እና አሁን ተስፋው ኢንሻአላህ የዘንድሮ የሚመጣው ያለ እርሻ ሰው ተሰማርቶ አርሶ መሬት አለን፣ ዝናብ አለ፣ ሰላም ነው የታጣው እንጂ ሁሉ ነገር አላት ኢትዮጵያ። ኢትዮጵያ ሀብታም ሀገር ነች። ስለዚህ ሰው በሀሳቡና በዓላማው መቀጠል አለበት ነው የምለው እኔ።
ቀደም ሲል ዜናው ላይ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ከኢድ እስከ ኢድ ያለውን መርሃ ግብር ከመካፈልም ጎን ለጎን ኢትዮጵያን ክፉ እንዳያገኛት ወይ ደግሞ ክፉ የሚመኙላትን በመሞገት ረገድ ብዙ ሀሳብ ሲያጋሩን ቆይተዋል። የተለያዩ ነገሮችንም እያደረጉ እንደሆኑም እንደዛው ኢትዮጵያን በሌላው ዓለም ያላትን እውነት በማስተዋወቅ ረገድ፣ ለሌላው ዓለም ያላትን ፍትህ፣ ያላትን እውነት፣ የያዘችውን ነገር በማስተዋወቅ ረገድ ዲያስፖራው በምን አይነት መንገድ ነው በጋራ መቆም ያለበት ይላሉ?
Well, አሁን ውጭ ያለን ሰዎች ከተስማማንና ከተግባባን ዓለምን ቅሬታችንና ፍላጎታችን ማሳወቅ እንችላለን። ያው ያለፈውም አይታችኋል። ኤሮፓ በሙሉ፣ አሜሪካ ድጋፉ ምን ያህል ድጋፍ እንዳደረገ፣ እንደ ዲያስፖራ ማለት ነው፣ ምን ያህል ድጋፍ እንዳደረገ አይተናል።
በምን አይነት መንገድ ነው በጋራ መቆም ያለባቸው ይላሉ? የኢትዮጵያን እውነት በማሳወቅ ረገድስ?
Well, economically ስምምነት፣ አንድነት፣ መፋቀር፣ መወያየት ብዬ ነው የማምነው እኔ።
እናመሰግናለን። እንግዲህ በኢትዮጵያ የሚኖረው ቆይታ ጥሩ እንዲሆን እንመኛለን። የዲያስፖራ አባል አቶ ያሲን ሳላህ አብድራህማን ስለ ጊዜው እናመሰግናለን። መልካም ቀን ይሁንልዎት።
በጣም አመሰግናለሁ።